እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። ኢትዮጵያ ለቡና ልማት ካላት ተስማሚ ስነ ምህዳር አንጻር ከዘርፉ እያገኘች ያለው ጥቅም ዝቅተኛ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ከኢንቨስትመንት ውስንነት በተጨማሪ በዘርፉ በቂ ጥናትና ምርምር አለመካሄዱ ለቡና ምርትና ምርታማነት እድገት ውስንነት በምክንያትነት ተጠቅሷል። ተመስገን ንብረት ተጨማሪውን አዘጋጅቷል።
በኢትዮጵያ ቡና ዓለም አቀፋዊ ተወዳዳሪነትን ትኩረት ያደረገ የፓናል ውይይት ተካሂዷል። ፓናል ውይይቱ ላይ ጥናታዊ ጽሑፋቸውን ያቀረቡት የዘርፉ ተመራማሪ ዶክተር ታደሰ ኩማ ቡና ከ25 እስከ 30 ሚሊዮን ለሚሆኑ ኢትዮጵያውያን የኑሮ ዋስትና መሆኑን ጠቁመዋል። እስከ 5% የሀገሪቱ አጠቃላይ ብሔራዊ ምርትና 40% የግብርና ወጪ ንግድን እንደሚሸፍንም አስታውቀዋል። እንደ ዶክተር ታደሰ ገለጻ ለቡና ምርታማነት መቀነስ በዘርፉ ያለው የኢንቨስትመንት ውስንነት፣ ምርታማነትን ሊያሳድጉ የሚችሉና ሌሎች የምርምር ስራዎች አለመከናወንን እንደ ዋና ምክንያት ያስቀምጣሉ።
ቡና የበለጠ ኢንቨስትመንት ይፈልጋል። ስለዚህ መንግስት ቡና ላይ invest ማድረግ አለበት። ከሚያገኘው የቡና ገቢ የተወሰነውን ድርሻ ቡና ላይ ማፍሰስ አለበት። የመጀመሪያው ይሄ ነው በመንግስት side። በግል ባለሀብቱ አካባቢ ቡናን ከገበያ ገዝቶ መሸጥ ሳይሆን በቡና ልማት ላይ ቀጥታ መሳተፍ አለባቸው። በማሳቸው አልምቶ ለዓለም ገበያ ማቅረብ መቻል አለባቸው።
የግብርና ሚኒስቴር ሚኒስትር ዴኤታ አቶ ሳኒ ረዲ በበኩላቸው ኢትዮጵያ ከ5.4 ሚሊዮን ሄክታር በላይ የሚሆን ለቡና ምርት ተስማሚ መሬት እንዳላት ተናግረዋል። መንግስትም የሀገሪቱን የቡና ዘርፍ ለማሳደግ የተለያዩ የሪፎርም ስራዎችን በመስራት ላይ እንደሚገኝ ገልጸዋል።
አምራቹ ከቡና ከሚገኘው ገቢ የላቀውን ድርሻ እንዲያገኝ በማድረግ ጊዜውንና እውቀቱን በቡና ላይ invest እንዲያደርግ አድርገዋል። ስለዚህም እኛም የግብይት ስርዓቱን ለማዘመንና አጭር ለማድረግ በተለይም አምራቹ ባለሀብትና አርሶ አደሩ የሚጠቀምበትን እድል ለመፍጠር የሚያስችል የቡና ግብይትና ጥራት ቁጥጥር አዋጅና ደንብ አዘጋጅተን ወደ ተግባር ተሸጋገርን ያለ ነው።
በፓናል ውይይቱ ብራዚልና ቬትናምን ከመሳሰሉ በቡና ምርታማነት ከሚታወቁ ሀገራት ተሞክሮ በመውሰድና እሴት በመጨመር ሀገሪቱ ከዘርፉ የምታገኘውን ገቢ ልታሳድግ እንደሚገባ ተጠቁሟል።
ዓለም አቀፉ የግል ኢንተርፕራይዝ ማዕከል በአዲስ አበባ ቢሮውን ከፈተ። ከአሜሪካ ንግድ ምክር ቤት ጋር በጋራ የሚሰራው ማዕከሉ በአዲስ አበባ የከፈተው ቢሮ ለምስራቅ አፍሪካና ለደቡባዊ አፍሪካ ሀገራት የሚያገለግል ነው። ቢሮው ኢትዮጵያን ጨምሮ ሱዳን፣ ኬንያ፣ ኡጋንዳ፣ ሶማሊያና ዚምባብዌን ጉዳዮችንም ያስተባብራል። በ50 የዓለም ሀገራት 130 ፕሮግራሞች ያሉት ዓለም አቀፉ የግል ኢንተርፕራይዝ ማዕከል ሙስናን በመዋጋት፣ የገበያ ትስስርን በመፍጠር፣ ወጣት ስራ ፈጣሪዎችን በማበረታታትና የኢኮኖሚ አማራጮችን በመፍጠር ላይ ትኩረት አድርጎም ይሰራል። በኢትዮጵያ እየታየ ያለው ኢኮኖሚያዊ እድገትን ለማስቀጠል ማዕከሉ በአዲስ አበባ ቢሮ መክፈቱ ለሀገሪቱ ከፍተኛ አስተዋጽኦ ይኖረዋል ነው ያሉት በኢትዮጵያ የአሜሪካ አምባሳደር ሚካኤል ራይነር።
To support democracy around the world. SIPE's specific mission is to promote the mutually reinforcing
ዓለም አቀፉ የግል ኢንተርፕራይዝ ማዕከል ሳይፕ በሀገራት ዲሞክራሲ እንዲሰፍንና የስራ ፈጠራ እንዲዳብር እየሰራ ነው። በተለይም ዜጎች የስራ ባለቤት እንዲሆኑና የእውቀት ሽግግር በመፍጠር ወጣት ዜጎችን እየደገፈ ነው። በኢትዮጵያ በአነስተኛ ኢንተርፕራይዝ ላይ ለተሰማሩ ዜጎች ድጋፍ እያደረገ ነው። ማዕከሉ በአዲስ አበባ ቢሮ መክፈቱ ደግሞ ወጣቱን የበለጠ ተጠቃሚ የሚያደርግ ነው። በኢትዮጵያ ብሎም በምስራቅ አፍሪካ ሀገራት ያለው የኢንቨስትመንት እንቅስቃሴ እንዲጠናከር የአሜሪካ መንግስት ድጋፉን ያጠናክራል።
በምስራቅ አፍሪካ የማዕከሉ ዳይሬክተር አቶ ኃይሉ መለኮት አስፋው ኢትዮጵያን ተመራጭ እያደረጋት ባለው የኢንቨስትመንትና ኢኮኖሚያዊ አማራጭ ነው ብለዋል። ሪፖርተራችን አባዲ ወይናይ እንደዘገበው በሀገሪቱ ብሎም በቀጠናው በስራ ፈጠራ ላይ የተሰማሩ ሰዎችን ለማብቃትም ማዕከሉ በትኩረት ይሰራል ነው ያሉት አቶ ኃይለ መለኮት።
ንግድ ምክር ቤቶቹ እንደምታውቁት በየጊዜው የተለያየ አመራር ይመጣል። ምርጫ በየ2 ዓመቱ ይደረጋል። Leadership ኡ በተለይም ቦርድ አካባቢ ያሉ ሰዎች እነሱን የ private sector role በደንብ ጠንቅቀው እንዲያውቁ በስልጠና እና technical support እንሰጣለን። ከዛም አለፍ ብሎ chamber አካባቢ ላሉ የ professional ስራ ለሚሰሩ ሰዎች ድጋፍ ይሰጣል። ከዛም አልፈን ላለፉት 5 ዓመታት በ National Chamber በኩል ያቋቋምነው Chamber Academy የሚባል አለ። ለ leadership እና management የአቅም ግንባታ ለመፍጠር የተቋቋመ። ከዚህ በተጨማሪ በቅርቡ ጊዜ እንግዲህ ከ industrial ፓርኮቹ ጋር መስፋፋት ተያይዞ በጣም በርካታ የሚባል እድል እየተፈጠረ ነው ኢትዮጵያ ውስጥ። እንግዲህ ይህንን እድል ከመንግስትም በላይ private sector ኡ መጠቀም አለበት። አሁን እንደምታውቁት በርካታ ዓለም አቀፍ ኢንቨስትመንት እየመጣ ነው industrial park። ይህን የሚመጣው ኢንቨስትመንት ከ local community ው ታች ካለው የ business community ጋር መያያዝ link መደረግ አለበት።
በኢትዮጵያ ከወለድ ነጻ የባንክ አገልግሎት ላይ የሚመክር ጉባኤ በአዲስ አበባ የአፍሪካ ኢኮኖሚ ኮሚሽን አዳራሽ እየተካሄደ ነው የሚገኘው። ከወለድ ነጻ የባንክ አገልግሎት የተደራሽነት ውስንነት እንዳለበትም በምክክር መድረኩ ላይ ተነስቷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ተመስገን ንብረት በቀጥታ መስመር ላይ ነው የሚገኘው። ተመስገን፣ እንደምን ዋልክ? በጉባኤው የተነሱ ዋና ዋና ጉዳዮች ምንድን ናቸው?
አመሰግናለሁ ናቸው። እንግዲህ በዋነኛነት በዚህ በአፍሪካ ኢኮኖሚ ኮሚሽን እየተካሄደ ባለው ጉባኤ ከወለድ ነጻ የባንክ አገልግሎት አጠቃላይ በፋይናንስ ስርዓቱ ላይ ምንድን ነው ያለው ጫና፣ ምንድን ነው ለእድገት ውስጥ መሰናክል የሆኑ ነገሮች ምንድን ናቸው በሚል የተለያዩ ውይይቶች ተካሂደዋል። እዚህ መድረክ ላይ የተለያዩ የኢኮኖሚ ምሁራን በተለይም ደግሞ ከዩኒቨርሲቲዎች የመጡ ጥናት አቅራቢዎች ነበሩ። የመጅሊስ ወይም ደግሞ ከዚህ ከእስልምና ሸሪያ ሕግ አዋቂዎችም ነበሩበት። ከዛም በተጨማሪ በባንኩ የተለያዩ ዘርፎች የሚሰሩ ባለሙያዎችም ነበሩበት። ከኢንሹራንሱም እንዲሁ ተሳታፊዎች ነበሩ። እንግዲህ እዚህ ላይ ምንድነው የተነሳው? በተለይ በኢትዮጵያ በአጠቃላይ ከወለድ ነጻ የባንክ አገልግሎት አሰጣጥ ገና ብዙ እንደሚቀረው፣ እንደውም ይሄኛውም ብቻ ሳይሆን አጠቃላይ የባንክ አሰራር ስርዓቱም ብዙ እንደሚቀረውና በሀገር ውስጥ ያሉ የባንኮች ቁጥርም 18 ብቻ እንደሆነ ሌሎችንም ዘርፎች እየጠቀሱ የተነሱ ጥናቶች ነበሩ። እንግዲህ ይህን ዘርፍ ለማሳደግ እንደ አጠቃላይ እንደ ሀገርም ያለው የባንክ ተጠቃሚ ወይም አካውንት የከፈተው ኢትዮጵያ ውስጥ ከ100 ሚሊዮን በላይ ህዝብ አለ ተብሎ ይታሰባል። ከዚህ ህዝብ መካከል 19 ሚሊዮን የሚሆነው ብቻ ነው አካውንት ከፍቶ እየተንቀሳቀሰ እንደሚገኝም የተገለጸው። እንግዲህ የፋይናንስ ስርዓቱም ወይም የባንክ አሰራሩን የበለጠ በማዘመን አብዛኛው ማህበረሰብ የባንክ አገልግሎት ተጠቃሚ እንዲሆን ለማድረግ ብዙ ሊሰራ እንደሚገባ ተጠቁሟል። በተለይ ደግሞ የዚህ ከወለድ ነጻ የባንክ አገልግሎት ወይም ደግሞ የፋይናንስ ስርዓትን ለማዘመን ብዙ ስራዎች መሰራት እንደሚጠበቅባቸው ነው የተጠቆመው። በርካታ ጥቅሞች እንዳሉትም ተገልጿል። ነገር ግን እድገቱ እጅግ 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 በጣም ወደኋላ የቀረ እንደሆነ ነው የተገለጸው። እንግዲህ ከዚህ ጋር በተያያዘ ጥናታዊ ጽሁፍ ካቀረቡት ምሁራን መካከል በኢኮኖሚክስ ምሁር የሆኑት ዶክተር አብዱር ቃሪም አጠገቤ ይገኛሉ። እሳቸው ከወለድ ነጻ የፋይናንስ ስርዓት ወይም የአሰራር ስርዓት ያለው ጠቀሜታ ምንድን ነው? ወደፊትስ ይህን ዘርፍ የበለጠ ለማሳደግ ምን ሊሰራ ይገባል የሚለውን ሀሳብ የተወሰነ የሚጨምሩልን ይሆናል። ወደ እሳቸው አልፋለሁ።
አመሰግናለሁ። እንግዲህ ይህን ዘርፍ አጠቃላይ ካየነው ሁለት ዋና ዋና ጥቅሞች አሉት። አንደኛው ጥቅም ምንድን ነው? በተፈጥሮ ይሄ አሰራር እሴትን መጨመር ላይ target ያደረገ ነው። ዜጎች ባንክ ላይ ብራቸው አስቀምጠው ወይም ደግሞ ብር ወስደው ኪራይ መሰብሰብ ብቻ ሳይሆን፣ ብሩ የሚወልደውን ወለድ መሰብሰብ ብቻ ሳይሆን፣ value add አድርገው እሴትን ጨምረው ወደ ምርት እንዲገቡ የሚያበረታታ system ስለሆነ ሀገራችን አሁን ካለችበት የኢኮኖሚ እድገት አንጻር ከፍተኛ የሆነ አስተዋጽኦ ያደርጋል ብዬ አስባለሁ። በሁለተኛ ደረጃ ደግሞ እንደተባለው በ10 ሚሊዮን የሚቆጠሩ ዜጎች አሁንም የባንክ ተጠቃሚ አይደሉም። ከነዚህ ችግሮች አንዱ ምንድን ነው? ከወለድ ጋር ተያይዞ ብዙ እምነት ስለሌላቸው ወይም ደግሞ ከወለድ ጋር ተያያዥነት ያለውን account መክፈት ስለማይፈልጉ ነው። ለዚህ ይህንን ስርዓት ማስፋፋት ከቻልን አንዱ የሚኖረው ጥቅም ምንድን ነው? ከፍተኛ የሆነ የህብረተሰብ ተሳታፊነትን በመፍጠር ድህነት ቅነሳ ላይ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። በአሁን ሰዓት ያለው የተጀመረው የወለድ አልባ መስኮት ወይም ደግሞ window የምንለው ያሉበት ችግሮች ምንድን ነው? አንደኛ የህግ ማዕቀፉ በጣም አልደቀቀም። በጣም ሰፊ የሆነ የህግ ማዕቀፍ ይፈልጋል። ስለዚህ ለአሰራር ትልቅ ተግዳሮት ሆኗል። እሱ ቢቀረፍ የራሱ አስተዋጽኦ ይኖረዋል። ከዛ በተጨማሪ ትምህርት ላይ ብዙ መሰራት መቻል አለበት። Awareness creation ላይ፣ ህብረተሰብ አመለካከት በመለወጥ ረገድ ላይ ብዙ መሰራት ያለባቸው ስራዎች ይኖራሉ። ህብረት ስራ ማህበራት፣ ድህነት ቅነሳ ላይ የሚሳተፉ የተለያዩ ተቋማትም በጉዳዩ ላይ ገብተው የህብረተሰብ የአመለካከት ለውጥ ላይ ሰፊ ስራ መስራት አለባቸው። መንግስትም ባንኮችም የህብረተሰብ አካላትም በጋራ ቢሳተፉ ብዬ suggest አደርጋለሁ። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ምንድነው እዚህ ውይይት ላይ የተገለጸው ኢትዮጵያ ውስጥ ካሉ 18 ባንኮች 10ሩ ብቻ ናቸው አሁን ከወለድ ነጻ የባንክ አገልግሎት ወይም ሌሎችንም service ኦች እየሰጡ ያሉት። ስለዚህ የነዚህ ሌሎችም ባንኮች ይህን አገልግሎት እንዲጀምሩና በዚህ system ላይ በጣም በጥንካሬ ሊሰሩ የሚችሉ ሌሎች ባንኮችም ሊቋቋሙ የሚገባበት ሂደት ሊሰራ እንደሚገባ ነው የተገለጸው። በአጭሩ ያለኝ መረጃ ይህን ይመስላል።
ተመስገን ንብረት ከአፍሪካ ኢኮኖሚ ኮሚሽን ላደረስከን ዘገባ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ። ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባም በዚህ ተጠናቋል። አስማማ፣ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።